ውድ ቤተሰቦች ሰላጣ ልሰራ ነው። የድንች ሰላጣ ማለት ነው። እራት ቀለል ያለ ማለት ነው። እንደዚህ ሰርታችሁ ተመገቡ ማለት ነው። ለራት ምንም ሌላ ነገር አያስፈልግም። እንደዚህ እራት የሚበሉ ሰዎች ይህንን ተመገቡ ማለት ነው። ውድ ቤተሰቦቼ ማለት ነው። ሁሉ ነገር አለበት፣ የተመጣጠነ ለጤና ተስማሚ የሆነ። ሰላም ውድ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ በያላችሁበት፣ ሀገራችንንም ሰላም ያድርግልን። በሰሞኑ የተዋህዶ የመጣውን መከራ እግዚአብሔር አምላክ መጨረሻውን መልካም እንዲያደርግልን፣ ሰላም እንዲያደርግልን፣ መጨረሻውን ያሳምርልን። የታሰሩትንም መምህራኖቻችንን ወንድም እህቶቻችን በግፍ የታሰሩትን ፍትህ ፍትህ ጠይቃለሁኝ ማለት ነው። ውድ ቤተሰቦች ፍትህ እጠይቃለሁኝ፣ የታሰሩት ይፈቱልን ማለት ነው እና መጨረሻውን ሰላም እንዳደርግልን እመኛለሁ ስለ ሀገራችን ማለት ነው። ውድ ቤተሰቦቼ አሁን ይሄ ዛሬ ሰላጣ ልሰራ ነው ማለት ነው። አብራችሁ ቆዩ ማለት ነው። አሁን ሰላጣውን እዚህ ውስጥ በሰላጣ ማጠቢያ እንትን ብዬዋለሁ፣ ዘፍዝፌዋለሁ ማለት ነው። እያጠብኩት ነው ሁሉንም ነገር ማለት ነው። ይህን ውሃ ውስጥ ቃሪያውንም ሁሉንም ማለት ነው እንትን እለዋለሁኝ ማለት ነው። አብራችሁ ቆዩ። ሰላጣ ልሰራ ነው ውድ ቤተሰቦቼ፣ እያጠብኩ ነው ማለት ነው። ቲማቲም ማለት ነው። ቃሪያ ሁሉ ነገር እያጠብኩት ነው ማለት ነው። በሰላጣ ማጠቢያ ዝፍዝፍ አድርጌ በሱ እያጠብኩት ነው በደንብ ማለት ነው። የሰላጣ የራሱ ማጠቢያ አለው ማለት ነው። አሁን ደግሞ ወደ መከተፍ እሄዳለሁ ማለት ነው። አጣጥቤ ልጨርስ ነው። አሁን አጣጥቤ ጨርሼዋለሁ ማለት ነው። ወደ መክተፉ ልሄድ ነው ማለት ነው። አሁን ውድ ቤተሰቦቼ እንትኑን እየከተፍኩ ነው ማለት ነው። ከሱ ማለት ነው። ይሄን እየከተፍኩ ነው። ይሄ ከስ ነው ማለት ነው። ውድ ተመልካቾች፣ አሁን ደግሞ ሽንኩርቱን ከትፋለሁ ማለት ነው። የሰላጣ ሽንኩርቱን ቲማቲሙ ይህንን ይመስላል፣ እየከተፍኩ ነው ማለት ነው። ውድ ተመልካቾቼ፣ ውስጥ ፍሬ ፍሬውን ጥዬዋለሁ ማለት ነው። የቲማቲሙን ቲማቲሙን አሁን ከትፌ ጨርሻለሁ ማለት ነው። አሁን ውድ ቤተሰቦቼ ቃሪያውን ከትፋለሁ ማለት ነው። ሁሉንም አዘጋጅቼዋለሁ አጣጥቤና ቃሪያውን ቀይ ቃሪያ ማለት ነው። ለከለሩ ቀይ አይነት ቃሪያ ነው ማለት ነው። እንትን የኛውም አለ፣ ይሄኛውንም ማለት ነው። ሰላጣ ጥሩ ነው ለጤና ማለት ነው።
ቃሪያ ለጤና ተስማሚ ነው ማለት ነው። በቀላል ገንዘብ የሚገዛ ነው እና እነዚህ እንደዚህ ይሄ ስጋ ምናምን የዶሮ ምናምን መብላት ሁልጊዜ ምንም አያስፈልግም ማለት ነው። ውድ ቤተሰቦቼ ቃሪያው በእንትንም በግሪን በቀይ ማለት ነው። እየከተፍኩት ነው ማለት ነው ቤተሰቦቼ። ቃሪያው ይህንን ይመስላል። ውድ ተከታታዮች አሁን ደግሞ ነጭ ሽንኩርቱን ማለት ነው ጎረድ ጎረድ አድርጌ ከትፈዋለሁ ማለት ነው። ቤተሰቦቼ አብራችሁ ቆዩ። በቀላሉ ነገር የሚደርስ ሰላጣ እየሰራችሁ ተመገቡ ማለት ነው። ላቁላላ ምናምን አትሉምና ሰላጣ አጣጥቦ ብቻ መከታተፍ ነው እና ቀላል ነው ለስራ ማለት ነው። ይህንም በትልልቁ ከትፌዋለሁ ማለት ነው ነጭ ሽንኩርት። አሁን ደግሞ ካሮት ነው ማለት ነው ውድ ቤተሰቦቼ። ካሮቱ ተቀቅሏል ማለት ነው። የተቀቀለ ካሮት ነው። እንደዚህ ከትፈዋለሁ። የፈለጋችሁ ትከትፉታላችሁ እናንተ። እኔ እንደዚህ ከትፈዋለሁ ማለት ነው። የተቀቀለ ካሮት ማለት ነው። ይሄ ደግሞ ድንች ነው ማለት ነው። ድንቹን ቀቅዬዋለሁ። እንደዚህ ትንሽ ልጠዋለሁ ማለት ነው። ድንቹን እየላጥኩ ነው ማለት ነው። አሁን ቤተሰቦቼ ባይላጥም ግን ቫይታሚን እስከነልጫውም ቢከተፍ ችግር የለውም ማለት ነው። መጀመሪያ ታጥቦ ነው የተቀቀለው በደንብ ማለት ነው። በስነ ስርዓት ቫይታሚን እስከ ስንትኑ ጋር ማለት ነው። በደንብ ባልጠው ድንቹን ምንም ችግር የለውም። ምክንያቱም ከቆዳው ድረስ ጥቅም አለው ይላሉ ማለት ነው። እና ትንሽ ላውላውን ልላጠውና በደንብ ችግር የለውም ማለት ነው። በፊት በደንብ አጥቤ ነው የቀቀልኩት ማለት ነው። እና አብራችን የምሰራው ማለት ነው። የምሰራው የድንች ሰላጣ ነው ማለት ነው። የድንች ሰላጣ ነው። ድንቹን ቀቅዬዋለሁ፣ ካሮቱንም ቀቅዬዋለሁ እና ከዛ በኋላ አንድ ላይ እንትን ይላል ማለት ነው። ውድ ተከታታዮች አሁን ላውላውን በደንብ ሙሉ ለሙሉ አንድ ይቀረኛል ለካ ወይኔ የጨረስኩ መስሎኝ ድንቹን ልከትፍ ነው አሁን ማለት ነው። ውድ ቤተሰቦቼ ድንቹን ጥርት አድርጌ አላጥኩትም ማለት ነው። እንትን እንዳይመስላችሁ ምንም ችግር የለውም። በደንብ አጥቤዋለሁ በፊትና ከነቆዳውም ችግር አይመጣም።
እና ላውላውን ነው የላኩት እኔ ማለት ነው። ላውላውን ልጨዋለሁኝ ማለት ነው። ውድ ተከታታዮቼ ንግስ YouTube subscribe አድርጉኝ ማለት ነው። በቅንነት ዩቱብን አሳድጉልኝ ማለት ነው። Subscribe የደወል ምልክቷን ማጥቆሪያዋን አይርሱ እላለሁኝ። ውድ ቤተሰቦቼ በቅንነት ቤተሰብ አድርጉኝ እላለሁኝ ማለት ነው። ውድ ቤተሰቦች አሁን ሁሉንም ከታትፌ ጨርሻለሁኝ ማለት ነው። የሚጠበቀው መቀላቀል ነው ማለት ነው። መቀላቀል ይሆናል ማለት ነው። ድንች በጣም በቀላል ዋጋ የሚገዛ ነው ማለት ነው። በርካሽ ብዙ አይነት አድርጎ መስራት ይቻላል በቀላሉ ማለት ነው። ገንዘብ እንትን ሳይልም በቀላል ወጪ ለአሰራርም ፈጣን አሰራር ድንች ማለት ነው። ቀቅሎ እንደዚሁም መብላት፣ እንደዚሁም ቀቅሎ መመገብ፣ እንደዚሁም ደግሞ ወጥም ይሆናል። የድንች ጥቅም በጣም ብዙ፣ በቀላሉ በጣም ብዙ ማድረግ ይቻላል ማለት ነው። ድንችን አንደኛ ርካሽ ነው፣ ዋጋው እንደሌላው ነገር አይደለም ማለት ነው። ውድ ተከታታዮች አሁን ሁሉንም ከታትፌ ጨርሻለሁ ማለት ነው። ከታትፌ ጨርሻለሁ። አሁን አቀላቅለዋለሁ ማለት ነው። አሁን ውድ ቤተሰቦቼ በአንድ ዕቃ አረግና ሁሉንም አቀላቅለዋለሁ ማለት ነው። ቲማቲሙ፣ ይሄ ቃሪያው ማለት ነው። ሽንኩርትም አለ፣ የሰላጣ ሽንኩርቱ ማለት ነው። እንደዚህ ጎድጓዳ ሳህን አረግና ማለት ነው። አሁን ይሄ እያቀላቀልኩ ነው በአጠቃላይ። አሁን ደግሞ ይሄ ማለት ነጭ ሽንኩርት፣ ካሮት፣ ሁሉንም ማለት ነው። አቀላቅለዋለሁ ውድ ቤተሰቦቼ ማለት ነው። የድንች ሰላጣ ማለት ነው። እንደዚህ በቀላሉ ሰርታችሁ ተመገቡ ማለት ነው። ወጪም አይጎዳም። አንደኛ ለጤናም እጅግ በጣም ተስማሚ ነው። አሁን ደግሞ ይሄ ድንች፣ የተቀቀለው ድንች ማለት ነው፣ እጨምራለሁ ማለት ነው። ውድ ቤተሰቦች የድንች ሰላጣ ድንቹ ተቀቅሏል ማለት ነው። አሁን እንትን የወይራ ዘይት ማለት ነው አረግበታለሁ ማለት ነው። ውድ ቤተሰቦቼ የወይራ ዘይት ማለት ነው ይበቃዋል። ውድ ቤተሰቦቼ ማለት ነው። አሁን እያቀላቅለዋለሁ ሁሉንም ነገር። ሶስ ምናምንም አዘጋጅታችሁ እንትን መጨመር ትችላላችሁ። እኔ እንደዚህ ነው እንደየፍላጎታችሁ አሰራር ማለት ነው። እንደዚህ አቀላቅለዋለሁ በደንብ አድርጌ ይዋሃዳል ማለት ነው።
ግብአቶቹ ማለት ነው። የተቀቀለ ድንች፣ ካሮት፣ የተቀቀለ ቲማቲም፣ የሰላጣ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ ይሄ ክስ እና የወይራ ዘይት፣ ሎሙን ማለት ነው የተጠቀምኳቸው እና በጣም ለጤና ተስማሚ የሆነ ምግብ ነው ማለት ነው። ሰላጣ ማለት ነው። ሰርታችሁ ተመገቡ። ለስራም ስትሰሩት ድካም የለውም፣ በፍጥነት ይደርሳል ማለት ነው። ውድ ቤተሰቦች ማለት ነው። ቅመም ትንሽ ጨመርኩበት ማለት ነው። ቅመም ይሄ ጥቁር ቅመሙ ማለት ነው። አስራት ፍልፍል ነው የሚባለውን እሱን ትንሽ ጨምሬበታለሁ ማለት ነው። እንደዚህ ሁሉንም እንዲብላላ አደበላልቀዋለሁ በደንብ አድርጌ ማለት ነው። ለራትም ይሄን ብቻ መመገብ ትችላላችሁ። ቀለል ያለ እንደዚሁም ቁርስም በዳቦ መመገብ ይቻላል፣ እንደ ፍላጎታችሁ ማለት ነው። እራት ይሄን ብቻ በቃ ምንም ሌላ ነገር አያስፈልግም ማለት ነው። ይሄን እንደዚሁ ዝም ብሎ መብላት፣ ከዛም ደግሞ በዳቦም መብላት ይቻላል ማለት ነው። ሌላ ነገር ምንም ተጨማሪ ነገር አያስፈልገውም፣ በቂ ነው ማለት ነው። ይሄ በቂ ነው ውድ ቤተሰቦች ማለት ነው። Amazing የሆነ ሰላጣ ነው ማለት ነው። Amazing በጣም ልዩ የሆነ ሰላጣ ነው ቤተሰቦቼ ማለት ነው። እጅግ በጣም ጣፋጭ የሆነ ሰላጣ ማለት ነው። ማጋነን አይሆንብኝ እንጂ ብቀምሱት በጣም ይለያል ማለት ነው። በጣም ነው የሚለየሁት። እንዴት እንደሚያምር ሲያዩትም ከፊት ፊቱ ፊቱ ይባላል ማለት ነው። የሰው ልጅ ፊቱ እንትን የሆነ ፊቱ አለ አይደል? እንትን ከሆነ እንትን ይላል ማለት ነው። ምግብን ስታዩት እንደዛ